ሰላም ተመልካቾቻችን፣ ጋዜጠኛ ሙዲን እባላለሁ እና ዛሬ ፓስተር አብዱን የሆነ አንዳንድ ጥያቄዎችን ይጠይቃል። እስኪ እና ለጥያቄዎቹ መልስ ይመልስልናል ብለን እናስባለን። ወደ ጥያቄ ነው። ፓስተር አብዱ እንኳን ደህና መጡ።
እንኳን ደህና ቆያችሁ።
ሰፈሮት እስኪ መጀመሪያ ከትውልድ ቦታውን ጀምር።
የትውልድ ቦታዬ አሜሪካ ነው ተወልጄ ያደግኩት። አሜሪካ ነው ተወልጄ ያደግኩት። ያው አሁን ማገልግለው ኢትዮጵያ አዲስ አበባ ነው ማገለግለው።
አቤት ውሸት! እንዴት ይዋሻሉ? ቆይ አማርኛ እንዴት ዜግነቱ ኢትዮጵያ አይደል እንዴ?
ኧረ ውሸት አይደለም። እኔ ተወልጄ ያደግኩት አሜሪካን ነው። አሁን ማገለግለው እንዳልኩት አዲስ አበባ አገለግላለሁ church ውስጥ።
እሺ እንዴት ለመዱ ይህን አማርኛ ማለት ነው? እንዲህ ከኛ እኩል በጥራት ያወራሉ ስናይ ምናምን። ብዙም ተመልካች ይህን ጥያቄ ሲጠይቅ ነው የምናየው። የአሜሪካ ተወላጅ ከሆኑ እንዴት ይህን ሊያውቁ ይችላሉ?
ነብይ ነኝ እኔ፣ የሚሳነኝ ነገር የለም።
አማርኛውንም በነብይነት ሆነ የለመዱት ማለት ነው።
ሁሉንም እችላለሁ። እኔ ሁን ያልኩት ወይም ደግሞ አትሁን ያልኩት ነገር ይሆናል። ሁን ያልኩት ይሆናል። አትሁን ያልኩት አይሆንም።
አሁን እኔ በዚህ ምድር መኖር ብፈልግ ኑር ብትለኝ እኖራለሁ ማለት ነው።
ትኖራለህ። ከኔ ካገለገልክ፣ አብረህ ካገለገልክ ትኖራለህ።
ይመስገን።
ካላገለገልክ አትኖርም።
ኧረ አያሳስቡት። እንደውም እሺ ቤተሰብ የምረዳበትን ይሰጡኛል።
አንተ በጣም ነው የሚሰጡት።
ኧረ እንደዛ ከሆነ እኔ ተቀባይ ነኝ። በቃ ከዚህ በኋላ እኔም
ትቀበላለህ ጌታን?
ኧረ በጣም እንዴት ነው የማልቀበለው? ይሄም እድል ካለ ወገን ከዚህ በኋላ በቃ እኔም ስራ ከሱ ጋር ነኝ ማለት ነው።
አሁን ወደ ጥያቄው
ወስዶኛል። እና አለቃ እስኪ ቆይ እናንተ የሚያስደንቆት ነገር ምንድን ነው? ምን ምን ያስደንቆታል አንተ?
እኔ በጣም ግርም የሚለኝ ነገር እኔ ነቢይ አገለግላለሁ አዲስ አበባ እንደነገርኩህ።
አውቃለሁ። እሱ
በማገለግልበት ሰዓት እዛ እኔ mic ይዤ ነው የሚገባው። ልክ እንደዚህ አይነት mic ይዤ እገባለሁ ውስጥ ማለት ነው።
የት ነው? Church?
Church አዳራሽ ውስጥ። ግርም የሚለኝ ነገር እኔ እዚህ ሰውን ስፈውስ ማለት ነው። ፈውስ ሁሉም ይመጣ ይፈወስ የለ ስፈውስ ሁሉም አሜን የሚለው ሰው በጣም ግርም ነው የሚለኝ። በጣም ግርም ይለኛል። ህዝቡ
አለቃ ምንድን ነው ይሄን ያህል የሚያስገርሙት? ቆይ
ህዝቡ በቃ እኔ ነብይ ነኝ ሲል አምኗል። በቃ እኔ ግርም ይለኛል። ህዝቡ ተሰብስበው ዙሪያ ክብ ነው አሜን ሃሌሉያ ሲል እኔ በጣም ስቃለሁ።
አሜን ነው። እሺ ቆይ እንዴት አሁን ራሱ እኮ ነብይ ነኝ እያሉ ነው። ነብይ አይደለሁም ነው ምን ማለት ነው? ይሄ ህዝብ እርሶ
አይ ነኝ ነኝ፣ ግን እንዴት ማመናቸው ይገርማል በጣም አሜን ማለታቸው በኩል ያው
የጌታ ቀኝ ነኝ ይሉ የለ። ኧረ ፓስተር ምን እሺ
የጌታማ ቀኝ ነኝ እኔ ጌታ ቀኝ ነኝ፣ እሱን አውቃለሁ እኮ።
ግን ቆይ እንዴት ታዲያ ይሄ ህዝብ ተከተለኝ ብሎ ይሄን ያህል እሪ የሚሉት ምንድን ነው ፓስተር? ምክንያቱን ይንገሩን።
አይ ምናልባት አዲስም ስለሆንኩ ገርሞኝ ሊሆን ይችላል እንጂ በጣም ግርም ይለኛል።
አዲስ ኖት እንዴ? አዲስ ኖት?
አዲስ ፓስተር ነኝ።
እሺ ቆይ መጀመሪያ ፓስተር ለመሆን ምን አነሳሱት?
እንዴ እኔ ነብይ ራሴ ነኛ። ነብይ ከላይ ነው የተሰጠው።
አረ አዲስ ነኝ ሲሉ እኮ በጣም
አይ ማገልገል ጀመርኩ ነው። ማገልገል ከጀመርኩ ነው። ጋዜጣ ከጥንትም ፓስተር ነኝ።
ከጥንትም ፓስተር ነበሩ።
ሲፈጥረኝም ፓስተር አድርጎ ነው የፈጠረኝ።
አረ ጌታችን ፓስተር መሆኑት በጣም በጣም ድንቅ ሀሳብ ነው። ይሄ ህዝቡም እንዲከተሉት ማድረጉ እና ታዲያ በጣም የሚገርሙት ነገር እኮ አልነገሩኝም። ይሄ ፓስተርነቱ ይገርሙታል። በሁለተኛ ደረጃ በምን ይገረማሉ?
ሌላ የሚገረመው five star ዱባይ እሄዳለሁ ለምሳ። እዛ በሄድኩበት ያው የምታውቀው ሆቴል እዛ በዓለማችን ያው አንደኛ ደረጃ የተሰጠው ፎቅ ነው እና እዛ ገብቼ እኔ የፈለግኩትን በልቼ ነው የምወጣው። የፈለግኩትን አዛለሁ። ይሄ ሽሮ ምናምን ምናምን አይደለም። የፈለግኩትን ጎረድ ጎረድ፣ ጥብስ፣ ሸክላ የፈለግኩትን እኔ አዝዤ ነው የምበላው። ያን ሁሉ አድርጌ 10 ብር እንኳን ኪሴ ላይ የለም እኮ፣ 10 ብር ኪሴ ላይ አይኖርም። እንዲህ ነጭ ነጭ ሆኜ ነው የሚገባው። ከኔ ያለው ሰው ሁሉ ይከፍላል። ማንም ሰው ይከፍልልኛል። አዘዋለሁ። በጌታ በኢየሱስም እመታለታለሁ። ይመጣል፣ አጠገቤ ቁጭ ይላል፣ ሰላም ይለኛል። ምንድን ነው የበላው ልክፈልልህ ነው የሚለኝ። እዛ ሆቴል ውስጥ ይከፈልልኛል፣ እወጣለሁ።
ይከፈልለታል፣ ይሄዳል፣
ነፃ ነው የምወጣው ሁሉም።
የሚያስገርም ነው ወገን። እሱ ብቻ ሳይሆን እኔም እየተገረምኩ ነው።
እሱ ነገር እምነቴ ራሱ በጣም ነው የሚገርመኝ።
እውነታውን የጌታ አይን ጌታ ያውቃል ማለት ነው።
እኔ እውነት በጣም ይገርመኛል እምነቴ ራሱ ብቻ እኔ እንጂ አሁን እኔ እዚህ ቢሞት ራሱ እላይ እወጣለሁ። ያመልኩኛል እኔ ራሱ ያመልኩኛል ካሁን በኋላ።
ወደ ሰማይ። የሚገርም ነው።
ህዝቡ እኔን ያመልከኛል።
ይሄ ግን ድንቅ
ከሞትኩኝ ያመልከኛል እኔ ራሱ።
እርሱ ይሄን ያህል የምትመለኩት ያኒ አረ ምን ልበሉት፣ እኔ ጋዜጠኛው ራሱ እየተደናገርኩ ነው ወገን። በጣም የሚያወራው ነገር የሚያስገርም ነው።
ሀሳብ አይግቡት፣ ሀሳብ አይግቡት። እኔ እንደዛ ነው በቃ። አሁን እኔ ቢሞት እዚህ ቢሞት እዛ ሄጄ አልሞትም። ሰው ያመልከኛል፣ እኔ ያመልከኛል።
የሚገርም ነው። እሺ አሁን ለወደፊት ደግሞ ምን አዲስ idea አላችሁ?
አዲስ idea የለንም። ያው የታመመን እንፈውሳለን፣ አይኑ የጠፋ እናበራለን እና እንደዛ ነው። ለምሳ ዱባይ እንሄዳለን፣ ለእራት ካናዳ እንሄዳለን። ሽንት ቤት ደግሞ ስንፈልግ ለንደን እንሄዳለን። እኛ ይሄን life ኣችን እንዲህ ነው የምንገፋው። በቃ።
ኦ፣ በግል plane ነው የሚጓዙት?
ታዲያ
የግል ጀት አላቸው ወይስ
ለነብይ ታዲያ ለነብይ እንዴት ኧረ ምን ነው የሚያወሩት? ኧረ ጋዜጠኛ እንደ ጥያቄ አስተካክሉ። እንዴ እንዴት አይኖረኝም?
ፓስተር ይቅርታ እንዳይረግሙኝ ፈርቻለሁ እና
መመታት አይቀርም።
እየተንተባተብኩ ነው እና ይቅርታ ያድርጉልኝ። እኔ ከእርሶ ጋር መኖር ፈልጋለሁ። እና ቆይ እኔ በጣም የሚገርመኝ ነገር ማለት ነው፣ እሺ እርሶ ፍጡር ኖትና እና ተመልካቾቻችን ጥያቄዎቻችን እንደቀጠሉ ነው። እና ፓስተር ቆይ ስንት ከፍሏቸው ነው የሚመጡት? እርሶ ጋር የሚመጡት ታካሚዎች ብዙ አይኑም ታሞ እየተከፈተ አይተናል። የሞተው ሁላ ሲነሳ አይተናል። የሚገርም ነው። በሚያወሩት ደግሞ ምን መግረሙ ብቻ ብዙም ነገር እናያለን። እስኪ እና ፓስተር ምን ይላሉ? እስኪ በዚህ ነገር የሆነ ነገር ይበሉ።
በዚህ ነገር ያው እኔ አሁን እንዳልኳቸው ነው የሚሆኑት።
ቆይ ቆይ ስንት ይሰጧቸዋል? ያኔ መተው ታማሚዎች ያን ያህል ይንከባለላሉ። ትወናው በጣም ዳይሬክተር ያስፈልጓል። እና ምንድን ነው የሚሉት?
ለአንዳቸው እኔ 500,000 ነው የምሰጠው።
ወይኔ።
በስህተት ነው
ፓስተር ለካ በብር ነው።
ኧረ ዝም በል ዝም በል አንተ።
ወገን ወገን ተመልካች ፍረድ እንግዲህ።
ኧረ ዝም በል።
በቃ በብር cut ይደረጋል፣ cut ይደረጋል። አያሳስባችሁ፣ አያሳስብ። 500,000 ከፍለው ነው። ይሄ ለእኔ ብቻ የሚወራ እንትን ነው። እንደዛ ነው። ምስጢር ነው። Security አያሳስቡት። በቃ አይወጣም ከኔ።
እሺ።
እና ራሳቸው ነው የሚመጡት ለመፈወስ ማለት ነው።
ራሳቸው ነው የሚመጡት።
ራሳቸው ፓስተሩን ለምነው ፈውሰኝ ብለው ነው የሚመጡት።
ነፃ ሊወጡ እኔ ጋር አውቀው።
እኔ ግን በእርግጥ የሚመስለኝ የነበረው የተቸገረውን ሕዝብ ይሄን ያህል ብር እንሰጥሃለን ብለው አታለው ትወናውን አስለምደውት እንዲከባለል አርግተው በትንሽ ደቂቃ ያም ህዝብ ደግሞ ስለቸገረው የሚተውነው ነበር የሚመስለኝ።
ኧረ በፍጹም። No, በፍጹም ይሄ አይደረግም።
አይደረግም።
ብር ከፍዬ እንዴት እኔ ነብይ ነኝ እላለሁ? ምን ቦታ ነው ነብይ ታዲያ እንደዚህ ከሆነ? ኧረ።
እና ነቢዩ በብር አይደለም ነው እያሉ ያሉት።
በብር አይደለም።
ተመልካች ይህን ነገር ፍረዱ እናንተ ማለት ነው። እና ሌላ ቀጥሎ የምትጠየቁት ጥያቄ ደግሞ ስንት እስኪ ምን ምን ለምሳሌ በጣም ለእናንተ ከባዱ ፍወሳ የቱ ነበር?
ለእኔ ከባዱ አይኑን ቶሎ አልከፍት ብሎ ነበር። ሆነ እንዲህ ባረግ ባረግ አልከፈት ብሎ በጣም እንትን ብሎኛል። ከህዝቡ አጣልቶኛል። ያው ውሸት ነብይ እንደሆንኩኝ ትንሽ አጋልጦብኛል።
ኦ አሁንም እኮ ውሸት ነኝ እያሉ ነው።
አይ ማለት ኧረ ዝም በል ከተርገው። ኧረ እንደዛ እኔ ነብይ ትክክለኛ ነብይ ነኝ። እንደዛ
እርስዎ ነብዩ ኖት። በቃ እኔ አምኛለሁ። አያሳስቡት።
ከተስደርግ
እሱ cut ይደረጋል። ካሜራማን የሆነ ነገር ላጠርግ በቃ። እና ደግሞ ማለት ነው እርስዎም በቃ በ live መገናኘት ይከብዳል ማለት እኮ ነው። በዚህ ሁኔታ።
በጣም በጣም live ገብቼ አይተህ ታውቃለህ? እኔ አታውቅም።
Live አትገቡም።
Live አልገባም። ቪዲዮ ሲሰራ እንደ አይነት ስህተት ይወጣብኛል። ያን ቆርጬ cut አርጌ edit አርጌ ነው የም post ተው እንጂ በ live ከሆነማ አረ በ live ከሆነ በፍጹም በጣም ውርደት
የሚገርም ነው ወገን። ይህን ምን ይሉታል? ቆይ
This infection is I cannot natural geography.
You know, this is above.
You understand this my American?
Tell me, bro.
Tell me. Yes, okay.
እሺ እና በቀጣይነት የምትጠየቁት አለቃ ወይም ጌታዬ እና ቆይ የአይኑ እንዴት ሊገርመው ቻለ እርሶ ማለት ነው። አሁን የሞተ ሰው ራሱ ስታነሱ እኔ በብዙ በካሜራ የታገዘ እይታ ነው ያየሁት። እንዴት ገረሙ? ይሄ የአይን ስከፍቱ እንዴት ይሄ ከአጋጣሚዎቹ ሁሉ ስላችሁ እሱን እንዴት ልመርጡ ቻላችሁ?
በጣም ከባድ ነው እሱ ስሜት። ያሞተው ሰው ያው እንቅልፍም ሊሆን ይችላል የተኛው ማለት ነው። ምስጢር ነው የሚነግርህ ለአንተ ምስጢር ነው። እንቅልፍ ህልም ያለ እንቅልፍ ወይ ደግሞ አረቄ እናጠጣዋለን ለመጀመሪያ ማለት ነው። ሰውየው አረቄ ካጠጣ ነው በኋላ ያው ራሱን አያውቅም፣ ይጦዛል።
ይጦዛል።
እንቅልፍ እንቅልፍ
ይሄኛው ከካሜራ ጀርባ ነው።
ኧረ ዝም በል ዝም አቁመውና ልንገርህ።
ካሜራማን ከተርጎ በቃ እስኪ እኔ ለወደፊት ደግሞ አያሳስቡት፣ ሁሉንም ምስጢር ይንገሩኝ እንጂ ገቢ ካለው እኔ ከእርሶ ጋር ነኝ።
ከዛ እሺ።
ቃል ገብቻለሁ።
ትሰራለህ ከእኔ ያው እንደዛ ነው። ጨብላል በቃ ታጠጣዋለህ፣ እንቅልፍ እንቅልፍ እለዋል። በዛ ሰዓት በቃ እንደሞተ ሰው ነው የሚሆነው ሰውየው ማለት ነው። በዛን ሰዓት በቃ እኔ ቀሰቅሰዋለሁ፣ ውሃ ደፋበታለሁ። ያው ስካር ደግሞ ውሃ ሲደፋብህ ይለቅሃል አይደል?
በጣም ነው የሚለቀው፣ በውሃ ነው የሚያስነሱት። እዩ አስባችሁታል።
እንደዛ አድርጌ ነው በቃ የሞተ ሰው ነሳ የሚለውና ላንቺ ነው የነገርኩሽ።
ኧረ ተይ አያሳስቡት። ይሄ ነገር ከእኔና ከአንተ ምስጢር ነው አለቃ።
እና ምን ያህል ትርፍ አስገኝቷችኋል ይሄ ስራ ማለት ነው? ትርፍ አለው ወይስ ዝም ብሎ እሪ ነው የሚሉት?
ኧረ እሪ የምን እሪ፣ በጣም ትርፍ አለው። ከህዝቡ ብር እቀበላለሁ። የሆነ ነገር አድርጌ መተት አድርጌ ብር በጣም ነው የምቀበለው። መኪና ራሱ የግል አለ፣ የግል በጣም።
መኪና የግል ጀት የለም?
ጀት መኪና የመንቀሳቀሻ ማለት ነው። ዝም ብሎ።
ከሀገር ወደ ሀገር ለመጓጓዝ ግን በግል ጀት።
በግል ጀት ነው የምሄደው።
ይህን ያህል ከከባድ ሰው በመቀመጤ እድል ይሰማኛል። እኔ ራሱ አለቃ፣ እኔ በጣም ደስታዬን አልቻልኩትም። ወይ እኔ ከእንደዚህ አይነት ከክቡር ሰው መቀመጥ ራሱ መታደል ነው። እና ለማንኛውም ሌላም ጥያቄ ካሉት ለዚህ ለፓስተራችን በቀጣይም እኛ ጋር እንደምንጋብዘው አያሳስቡት ተመልካች። እና የምትፈልጉትን ጥያቄ comment ላይ ያስቀምጡ ማለት ነው። ዛሬ ፓስተራችን በዚህ ሁኔታ
Interview ተደርጓል ማለት ነው።
interview ተደርጓል ማለት ነው።
ያው እንግዲህ እንደተዝናናችሁበት ተስፋ እናደርጋለን። ሰላም ጤና ይስጥልኝ።
እውነታውን ለማውጣት ነው። ይሄ ማለት እውነታውን ነው። እናንተ ደግሞ ወቁት።
የምንወዳችሁ የምናከብራችሁ subscribe፣ like ግን YouTube ላይ እኮ ጠፍተናል። መች ነው ከገባ ቆይተናል።
እና ወገን የምር እኔ ራሱ subscribe አድርጉኝ።
ግን ያው በሰሞኑ ያው በስራ ጫና ሆኖ ነው።
ወላሂ አፖስቶ idea ልስራ እስኪ በእናታችሁ በቃ 1000 subscribe Link ኡ ላይ ይቀመጣል።
በስራ ጫና ነው እና እሱንም link ኡን ከታች አስቀምጥላችኋለሁ።
1000 subscribe አድርጉኝ እንጂ ከዛ በኋላ አባት የአበደ ቪዲዮ ከዛ በኋላ አዳሜ ተቀምጠ ሙዳቲው ብለህ ትጽፍና እንዲህ ብለህ ታያለህ።
እየገባችሁ subscribe አድርጉት። እንወዳችኋለን። ዘና ፈታ ማለት እና ይመቻችሁ boss።
የ8 ደቂቃ የ10 ደቂቃ ቪዲዮ ይለቀቃል ማለት ነው።